ግን እዚህ ጋር ቤተክርስቲያን በተመለከተ ትጥቅ ሲባል የቤተክርስቲያን ሙሉ እመቤትነት፣ ስንዱ እመቤትነት የሚገልጽ ነው ትጥቅ ማለት ነው። ሊቁም ይህንን ያደረገው አዕማድን መሰረት አድርጓል። ለምሳሌ ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን። በምንድን ነው የምናምነው? አብ ሕያው ወማሕየዊ እንደሆነ እናምናለን። ወልድ ሕያው ወማሕየዊ እንደሆነ እናምናለን። መንፈስ ቅዱስም ሕያው ወማሕየዊ እንደሆነ እናምናለን። ይህ ማለት ቅድስት ቤተልሔም ነው። ይህ የሁሉም ስምምነት ከሆነ፣ የሁሉም በሳል ሀሳብ ከተንሸራሸረ ሊሆን የማይችልበት ነገር አይኖርም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በመላው ዓለም የምትገኙ የእግዚአብሔር ወዳጆች እና ይህንን የደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ስብከተ ወንጌልን ሚዲያ የምትከታተሉ ሁሉ፣ ዛሬ ከየኔታ ዳዊት ዘለቀ ጋር ቆይታ እናደርጋለን። ከየኔታ ዳዊት ዘለቀ ጋር ቆይታ የምናደርገው ድጓን በተመለከተና ድጓ ማለትስ ምን ማለት ነው፣ ድጓንስ የደረሰው ማን ነው የሚለውን ለማየት ሲሆን፣ እንግዲህ ለጠቅላላ እውቀት የሚሆን ቅዱስ ያሬድ ወደ ሰማይ በመንፈስ ተነጥቆ የመላእክትን ዜማ ተምሮ ለእኛ ለእግዚአብሔር ልጆች ደግሞ መጥቶ አስተምሮናል። ከዚህ አንጻር ደግሞ በዚህ በድጓው የዜማ ስልት ባለሙያ የሆኑት ዛሬ የኔታ ዳዊት ዘለቀ ከኔ ጋር ስለሆኑ ከእሳቸው ጋር ለተወሰነ ጊዜ ቆይታ እናደርጋለን። የኔታ ዳዊት፣ እስቲ ስምዎትንና የስራ ድርሻዎትን ያስተዋውቁ።
እሺ፣ አመሰግናለሁ። ዳዊት ዘለቀ በደብረ ዘይት ቅዱስ ቤተክርስቲያን የድጓ መምህር።
እሺ፣ ድጓ ማለት ምን ማለት ነው?
እሺ፣ ከሁሉም በፊት እግዚአብሔር አምላካችን ለዚህ ላደረሰን ስሙ ለዘላለም የተመሰገነ ይሁን። እናንተም አክብራችሁ ስለጋበዛችሁኝ ከልብ አድርጌ እያመሰገንኩኝ ወደ ጥያቄው አልፋለሁ። እንግዲህ ቃላት በሁለት አይነት መንገድ ሊተረጎሙ ይችላሉ። አንደኛው ቀጥተኛ ፍቺ ነው። ሁለተኛው አውዳዊ ፍቺ ነው ሊሆን የሚችለው። ስለዚህ ቀጥተኛ ፍቺ የሚባለው ቃሉን ተከትሎ የሚመጣ ትርጉም ነው። አውዳዊ ትርጉም የሚባለው የነገሮች ይዘት ተከትሎ የሚመጣ ትርጉም ነው። ከዚህም አንጻር ድጓ የሚለውን ስመለከት ድግ ማለት ትጥቅ ማለት ነው። ድጓ ማለት ትጥቋ ወይም የቤተ ክርስቲያን መቀነት፣ የቤተ ክርስቲያን ትጥቋ መቀነቷ የሚል ትርጉም ይኖረዋል። አሁን ይህ ትጥቅ ስጋዊ ትጥቅ አይደለም፣ መንፈሳዊ ትጥቅ ነው። ስንፈልግ የምንፈታው የምናስረው ሳይሆን የዘላለማዊ ትጥቅ። እንዲያው ብዙዎቻችን እንደምናስበው ትጥቅ ሲባል ታስሮ የሚፈታ ብለን ልናስብ እንችላለን። ግን እዚህ ጋር ቤተክርስቲያን በተመለከተ ትጥቅ ሲባል የቤተክርስቲያን ሙሉ እመቤትነት፣ ስንዱ እመቤትነት የሚገልጽ ነው ትጥቅ ማለት። ለምንድን ነው ድጓ ለቤተክርስቲያን ትጥቅ ተብሎ የተገለጸው ስንል፣ እንግዲህ በቤተክርስቲያን አገልግሎት የሚሰጥባቸው ነገሮች በሙሉ ተቀምረው የሚገኙት በድጓ ትምህርት ነው፣ በድጓ ስርዓተ ትምህርት ውስጥ ነው። ስለዚህ በሳምንት፣ በወር፣ በዓመት ብቻም ሳይሆን በየቀኑ በየቀኑ ለቤተክርስቲያን አገልግሎት የሚሰጡ ነገሮች ተቀምረው የሚገኙት በድጓ ስርዓተ ትምህርት ውስጥ ነው። ለምሳሌ ዘወትር ስብሐተ ነግህ፣ ዐቢይ ስብሐተ ነግህ፣ መወድስ፣ አርያም፣ ምህላ እና የመሳሰሉት። እነኚህም በሁለት ይከፈላሉ። በጸናጽል በከበሮ አገልግሎት የሚሰጥባቸው አሉ። ጸናጽል ከበሮ ሳይኖር አገልግሎት የሚሰጥባቸው አሉ። ይህ በሰፊው ማየት ይቻላል ማለት ነው፣ ሁላችን እንደምንረዳው። ስለዚህ ትጥቅ ማለት በዋናነት የቤተ ክርስቲያን መገልገያ እንቁ መሰረት ማለት ነው። አንደኛው ድጓን ሲገልጸው ማለት ነው። ሌላ ድጓ ማለት ድግዱግ ወይም ወደ ግሱ መጥቼ ደግደገ ከሳ ጠወለገ አነሰ ከሚለው ስንወስደው ድግዱግ ድግዱገ ጽሕፈት ይህ ምን ማለት ነው? ድግዱገ ጽሕፈት ማለት በጣም ደቃቅ የሆነ ጽሑፍ ማለት ነው። ረቂቅ እንዳለው በአይን ስለማይታይ ነው። ረቂቅ የሆነ ነገር በአይን አይታይም። ስለዚህ አሁን ደቂቅ የሆነ ጽሑፍ በጣም ደቃቅ በአይን ማለት ለማየት የሚያስቸግር፣ በቶሎ ለማየት understand ለማድረግ የሚያስቸግር ጽሑፍ ማለት ነው። ድግዱገ ጽሕፈት የሚለው ሲተረጎም ማለት ነው። በሶስተኛ ደገኛ ድርሰት ማለት ነው። ድጓ ማለት ደገኛ ድርሰት። አባቶቻችን እንዲሁም በፊደል ቀመር ቀምረው ያስቀምጡታል። በፊደል ቀመር ሲባል ምንድነው? በአበገደ ቅደም ተከተል ደ 4 ይሆናል፣ ገ 3 ነው፣ ሲደመር 7 ይሆናል። ይህ ፍጹም 7 በዕብራውያን ፍጹም ስለሆነ ፍጹም ድርሰትነቱን ያረጋግጣል ብለው አስቀምጧል በትርጉም ደረጃ ማለት ነው። ይሄ ምንድን ነው? ቀጥተኛ ፍቺ የሚሰጥ ቃሉን ተከትሎ የተተረጎመ ትርጉም ማለት ነው። ወደ አውዳዊ ትርጉሙ ስንመጣ ደግሞ ድጓ ማለት ጌጥ ማለት ነው። አሁን አንድ ጌጥ ሲሰራ የተለያየ ቅርጽ ይኖረዋል። በድጓ ዜማም ደግሞ የተለያዩ ነገሮች አሉ። ለምሳሌ ዜማን መውሰድ እንችላለን፣ ገጸ ንባቡን መውሰድ እንችላለን፣ ትርጓሜውን መውሰድ እንችላለን፣ ምስጢሩን መውሰድ እንችላለን። አሁን ይህን ሁሉ ቀምረው አገልግሎትን የሚያሳልጡ ደግሞ ሊቃውንት ናቸው። ዜማ ብቻውን ጌጥ ሊሆን አይችልም። ሊቃውንት ሲያገለግሉ አራት ነገሮችን ያስተውላሉ። አንደኛ ዜማውን ያስተውላሉ እንዳይሳት። ሁለተኛ ገጸ ንባቡ ተነሽ ተጣይ ሰያፍ ወዳቂ የሚባለውን ነገር አስተካክለው ሰያፉን በወዳቂ ወዳቂውን በሰያፍ መጮህ ስለማይቻል፣ ሌላውንም እንደዛው መጮህ ማዜም ስለማይቻል ይህን ሁሉ ያስተውላሉ ማለት ነው። ሶስተኛ ትርጓሜውን ያስተውላሉ። በተቻለ መጠን ትርጓሜውን ያስተውላሉ። ቀጥሎ ምስጢሩን ያስተውላሉ። አሁን ሊቃውንት ማህሌት ቆመው እርስ በርስ እንዲህ አንዳንድ ነገሮችን ሲወያዩ እያወሩ ሳይሆን ምስጢሩን እያንሸራሸሩ ነው ማለት ነው። ስለዚህ የቤተ ክርስቲያን ጌጥነቱ ከሊቃውንት ጋር ነው ማለት ነው። ራሱ ቅዱስ ያሬድ ምን ይላል? በከመ ከዋክብት ያሰረግውዎ ለሰማይ በስኑ ወከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሉ። ከዋክብት በብርሃናቸው ለሰማይ ጌጥ እንደሆኑ፣ ሰማይን እንደሚያስጌጡ፣ ለሰማይ ጌጥ እንደሆኑ ሰማዕታትም እንዲሁ በደማቸው በገድላቸው በተጋድሏቸው ለቤተ ክርስቲያን ጌጦች ናቸው ይላል ራሱ ቅዱስ ያሬድ። እንግዲህ ሰማዕትነት በሰይፍ በስለት ተቆርጦ መሞት ብቻ አይደለም። በረሃብ በጽም በችግር ብዙ ውጣ ውረድ አሳልፈው የተማሩ ሊቃውንት ሰማዕታት ወይም ምስክሮች ይባላሉ። የክርስቶስ ምስክሮች ይባላሉ። ስለዚህ ወከማሁ ሊቃውንትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ፣ ከዋክብት በብርሃናቸው ሰማይን እንዲያሸበርቁ ሰማይን እንዲያስጌጡ ሊቃውንትም በዜማቸው በገጸ ንባቡ በትርጓሜው በምስጢሩ ለቤተ ክርስቲያን ጌጦች ናቸው ማለት ነው። ስለዚህ ድጓ ማለት ጌጥ ማለት ነው፣ ከሊቃውንት ጋር ማለት ነው። ሌላውና የመጨረሻው እስትጉቡ ማለት ነው። ድጓ ማለት እስትጉቡ ማለት ነው፣ የተሰበሰበ ማለት ነው። ከብሉይ ከሐዲስ ከሊቃውንት ከመነኮሳት ተሰብስቦ የመጣ ማለት ነው። ቅዱስ ያሬድ እንደ ንብ ከተለያዩ እጽዋት አበባ ትቀስማለች፣ ማር ታዘጋጃለች። ልክ እንደዛ ሁሉ ቅዱስ ያሬድ ከአራቱም ጉባኤያት ከብሉይ ከሐዲስ ከሊቃውንት ከመነኮሳት እንደጠቀሱት ሰብስቦ ቀምሮ አስቀምጦልናል ማለት ነው። ከመ ንህብ አያሊት እንተ በአካላ ንአስ ወጣዕመ ፍሬሃ ፈድፋደ ውዱስ። በአካላ ትንሽ እንደሆነችው ንብ ከተለያዩ እጽዋት አበባውን ቀስማ ጥሩ ማር እንደምታዘጋጅ ንብ ከማሁ አባ ዮሐኒ ብሎ ነው ቅዱስ ሊቁ ያመጣው። ግን እኔ ለቅዱስ ያሬድ ሰጥቼ ከማሁ ያሬድኒ እንዲዋል። አሁን ይህ ምንድነው? በአካል ትንሽ የሆነችዋ ንብ ከተለያዩ እጽዋት አበቦችን ቀስማ ማር እንድታዘጋጅ ቅዱስ ያሬድም እንዲሁ ከተለያዩ መጻሕፍት አምጥቶ ሰብስቦ ቤተክርስቲያን እንድትገለገልበት የሰጠን ስጦታ ነው ማለት ነው፣ በመንፈስ ቅዱስ ስራ። ስለዚህ ቅዱስ ያሬድ እነኝን ነገሮች አስተካክሎ ሰጥቶናል ማለት ነው። በአጠቃላይ ድጓ ማለት ትጥቅ፣ ድግዱግ ወይም ድግዱገ ጽሕፈት፣ ደገኛ ድርሰት፣ ጌጥ ወይም እስቱቡ የሚለውን ይወስዳል።
አለው የኔታ ዳዊት፣ የሚገርም ነው ለቅዱስ ያሬድ የተሰጠው ሀብት። እንግዲህ በዚህ ዓለም ላይ ሰው ሲኖር መቀነት ያስፈልገዋል። ወገቡን ጠበቅ አድርጎ የሚይዝበት ማለት ነው። እና የሚገርም ነው እንግዲህ ጠቅለል ባለ መልኩ። እንደው ለመሆኑ ግን እንደው ጊዜንም ለመቆጠብ ሲባል አሁን ይህንን ድጓ የሚባለውን ትምህርት ለመማር ወይም ደግሞ ተምሮ ለማስተማር ምን ያህል ጊዜ ሊወስድ ይችላል?
በጣም ጥሩ። እንግዲህ ከላይኛው መዋቅር እስከ ታችኛው መዋቅር ድረስ በዚህ ዓመት ተብሎ የተቀመጠ ነገር ባይኖርም እንደየደቀ መዝሙሩ የአቀባበል ሁኔታ ሊለያይ ይችላል። በ8 ዓመት፣ በ10 ዓመት፣ በ11 ዓመት፣ በ12 ዓመት የሚጨርስ ሊኖር ይችላል። ከዛም በታች በ6፣ በ5፣ ከዛም በታች እንዳቀባበሉ የሚጨርስ ሊኖር ይችላል። በተለይ ደግሞ በአጥቢያ አብያተ ክርስቲያናት ትምህርት ቤቶች፣ የአብነት ትምህርት ቤቶች ውስጥ አንድ ሰው ሲማር አይ እኔ አልያዝኩትም፣ በደንብ መያዝ አለብኝ፣ ማለፍ አልፈልግም ካለ አይገደድም። ስለዚህ ገደብ እስካልተቀመጠ ድረስ፣ ለምሳሌ በዓለማዊ ትምህርት ስንሄድ አንደኛ ክፍልን ሊማር የሚችል ተማሪ አንድ ዓመት ብቻ ነው የሚማር። ሁለተኛ ክፍል እንደዛው እስከ 12ኛ ክፍል ውጤቱ ከመጣለት ይመጣለታል፣ ካልመጣለትም እንደዛው። በዚህ በአብነት ትምህርቱ ግን በአብነት ትምህርቱ ሳይገባው፣ ሳያውቀው፣ ሳይሸመድደው መሄድ የአስተምሮ ስርዓት አይደለም። የአስተምሮ ስርዓት ስላልሆነ እኔ አሁን ልገልጽ የምችለው የራሴን ነው ማለት ነው። ስለዚህ የተቀመጠ ነገር ስለሌለ አሁን እኔ ድጓን ስማር 4 ዓመት ወሰደብኝ። ሳስመሰክር 2 ዓመት ከመንፈቅ ነው። ቅድስት ቤተልሔም ላይ ሕግ ወጥቷል። የውስጥ ሕግ ቢሆንም ከላይ ከላይ ከመዋቅሩ የመጣ ባይሆንም የውስጥ ሕጉ ምን ይላል? 2 ዓመት ከ6 ወር ነው የሚለው። እኔ ስማር 4 ዓመት ነው። ቤተልሔም ደግሞ 2 ዓመት ከ6 ወር፣ በአጠቃላይ 6 ዓመት ከመንፈቅ ማለት ነው።
መልካም። እንደው ይህን 4 ዓመት የሚሆን ከዚያም በላይ ሰው መማር ቢፈልግ በመጀመሪያ ግን ቅድመ ሁኔታ ይህንን ድጓ ለመማር ምን ምን ሊያስፈልገው ይችላል? ምን ምንድንስ ቀድሞ መማር መቻል አለበት?
በጣም ጥሩ። ከታች ያሉ መሰረታዊ ነገሮች እንዳሉ ሆነው ግዴታ ጾመ ድጓ መማር አለበት። ጾመ ድጓ ይማራል። ምክንያቱም ጾመ ድጓ ካልተማረ ውዳሴ ማርያም ከታች ያሉ ነገሮች እስከ አርያም የቃል ትምህርት የሚባሉ ነገሮች እንዳሉ ሆነው እነኚህ መሰረታዊ ነገሮች እንዳሉ ሆነው ጾመ ድጓ ግዴታ ነው። ዘወትር ምዕራፍ ግዴታ ነው። ዘወትር ምዕራፍ መማር አለበት። ጾመ ድጓም ጠንቅቆ ሁለት ጊዜ ሶስት ጊዜ ከልሶ መማር አለበት። ይህን ካደረገ ወደ ድጓ መቀጠል ይችላል ማለት ነው።
መልካም፣ አመሰግናለሁ የኔታ። እንደው ድጓን ለማስመስከር አንድ ተማሪ እንደው ከስር ያሉትን አሁን ያሏቸውን እነ ምዕራፍ እነ ጾመ ድጓን የመሳሰሉትን ተምሮ እንደው ወደ ተሻለ የተማረውን ለማስተማር ላስብ ብሎ ወደ ተሻለው ደረጃ መሄድ ቢፈልግ ድጓን ማስመስከር የሚችለው ወይም መመረቅ የሚችለው የት የት ቦታ ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ እነዚህ ማስመስከሪያዎች የት የት ነው ያሉት?
በጣም ጥሩ። ማስመስከሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስመስከሪያ ቦታዎች ከላይ ከመዋቅሩ ፈቃድ የተሰጣት ቅድስት ቤተልሔም ብቻ ናት። እንግዲህ በሌሎች ታላላቅ አብያተ ክርስቲያናት ለምሳሌ አክሱምን ጨምሮ እንዳሉ እሰማለሁኝ። ከላይ ከመዋቅሩ እውቅና ይኑራቸው አይኑራቸው አላውቅም። በዋናነት ግን በደቡብ ጎንደር ታች ጋይንት ወረዳ ቅድስት ቤተልሔም ብቻ ናት እንግዲህ ያለችው ማለት ነው። ሁሉም የሚረዳው ቅድስት ቤተልሔም ማስመስከሪያ አንድ ደቀ መዝሙር ሌላ ቦታ ተምሮ መጥቶ ሊያስመሰክር የሚችለው፣ ሰርተፊኬቱን የሚቀበለው ወይም ተምሮ የሚያጠናቅቅበት ድጓን ማለት ነው ቅድስት ቤተልሔም ብቻ ናት።
ግን አሁን ይሄ በቂ ነው ብለው ያስባሉ? ለምሳሌ አሁን በሳይንሱ ዓለም ስናይ እንደ ኢትዮጵያም ለምሳሌ አዲስ አበባ 6 ኪሎ ዩኒቨርሲቲ አለ። ከዚያ በየክልሉ ዩኒቨርሲቲዎች አሉ። ተማሪዎች ከ1 እስከ 12 ባሉት ክፍልያት በየአካባቢያቸው ተምረው ከዚያ በኋላ ወደ ዩኒቨርሲቲ ገብተው graduate ምርቃት የሚያደርጉበት፣ ከዚህ አንጻር ሲያዩት አገልግሎቱን ለማስፋት ይሄ ነገር በቂ ነው ብለው ያምናሉ?
በየሀገረ ስብከቱ መኖር የለበትም ብለው ያስባሉ?
ይህ ስፋት አእምሮን ይጠይቃል። ይህ ስፋት አእምሮን ይጠይቃል ማለት ምንድን ነው? ድጓው በአንድ አካባቢ ነው የቆየው። እስካሁን ብዙ ሊቃውንት የወጡት ቅድስት ቤተልሔም ነው። ይህ የሁሉም ስምምነት ከሆነ፣ የሁሉም በሳል ሀሳብ ከተንሸራሸረ ሊሆን የማይችልበት ነገር አይኖርም። እንደተባለው ዩኒቨርሲቲዎች በተለያየ አካባቢ አሉ። ልክ እንደዛ ድጓውም አቋቋሙም ዝማሬውም መጻሕፍቱም ቢኖሩ ይጠቅማል እንጂ አይጎዳም። ስለዚህ ስፋት አእምሮ ይጠይቃል ማለት ምንድን ነው? የኖረውን ነገር በቶሎ ለማንሳት፣ ቶሎ ብሎ ለማንሳት ትንሽ ከበድ የሚልበት ሁኔታ ሊኖር ይችላል። በተለይ ደግሞ ውሳኔ ይጠይቃል። ከላይ ያለው መዋቅር ይህን ነገር አስቦበት መስተካከል ከቻለ ሊሆን ይችላል። ግን እስካሁን ባለው ቅድስት ቤተልሔም ብቻ ናት።
እሺ፣ አመሰግናለሁ። ከዚሁ ቃል ተያይዞ አልወጣም፣ በዚሁ ርዕስ ነው ዛሬ ውይይት የምናደርገው እና ቅዱስ ያሬድ እንግዲህ ቅድም መግቢያችንም ላይ እንዳሉን ዜማውን ከመላእክት ነው የተማረው፣ ድጓ ነው ትጥቅ ነው ብለውናል። እውነት ነው። ግን አሁን በዚህ በድጓ ውስጥ ቅዱስ ያሬድ ያስቀመጣቸውን ምስጢራት እንዴት ሊያዩት ይችላሉ እርሱ? ሌሎቹስ እንዴት ማየት አለባቸው? ከሌሎቹስ ቅዱሳት መጻሕፍት አንጻር እንዴት አድርገው እያመሳጠሩ መተርጎምና ማዜም አለባቸው ብለው ያስባሉ? እስኪ ትንሽ ገለጻ ያድርጉልኝ እሱ ጋር።
እሺ፣ በጣም ጥሩ። እንግዲህ ትንሿ የአስተውሎት መነጽር ታይቶ ብቻ ይሄ ነው ባይባልም የቅዱስ ያሬድ ምስጢር ያሬዳዊ ነኝና ለምስክርነት ያህል አንዳንድ ነገሮችን ለማለት እሞክራለሁ። እንግዲህ መጻሕፍት ከአሁን በፊት የተጻፉ መጻሕፍትን፣ አሁን ያሉ መጻሕፍትን፣ ወደፊትም ሊጻፉ የሚችሉ መጻሕፍት አዕማድን መሰረት ያደርጋሉ። አምስቱ አዕማደ ምስጢራትን መሰረት ያደርጋሉ። አዕማድን ምስጢር መሰረት ያላደረገ በኦርቶዶክሳዊት ቤተክርስቲያን ስር ያለ መጽሐፍ ተቀባይነት የለውም። ሊቁም ይህንን ያደረገው አዕማድን መሰረት አድርጓል። ለምሳሌ ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን። በምንድን ነው የምናምነው? አብ ሕያው ወማሕየዊ እንደሆነ እናምናለን። ወልድ ሕያው ወማሕየዊ እንደሆነ እናምናለን። መንፈስ ቅዱስም ሕያው ወማሕየዊ እንደሆነ እናምናለን። ይህ ማለት ምን ማለት ነው? አብ በራሱ ሕያው ሆኖ አዳኝ ነው። ወልድም በራሱ ሕያው ሆኖ አዳኝ ነው። መንፈስ ቅዱስም በራሱ ሕያው ሆኖ አዳኝ ነው ማለት ነው። እዚህ ጋር አሁን ቅዱስ ያሬድ የገለጸው ምንድን ነው? ምስጢረ ሥላሴ ነው። ምስጢረ ሥላሴ ነው። ሲቀጥል ደግሞ ምንድን ነው? ነአምን በአብ ወነአምን በመንፈስ ቅዱስ እማርያም ዘተወልደ አፍቂሮ ኪያነ ዘነቢያት ሰበኩ ለነ። ነቢያት ያስተማሩልን፣ በነቢያት የተነገረው ትንቢት፣ ነቢያት ትንቢት የተናገሩለት ሱባኤ የቆጠሩት ከድንግል የተወለደው ኢየሱስ ክርስቶስ እኛን ወዶ በዮርዳኖስ ተጠመቀ። ዘተወልደ ብሎ ምስጢረ ሥጋዌን አመጣ። ከምስጢረ ሥላሴ ቀጥሎ ምስጢረ ሥጋዌ ነው። ዘተወልደ እማርያም ብሎ ምስጢረ ሥጋዌን አመጣ። በዮርዳኖስ ተጠመቀ ብሎ ደግሞ ምስጢረ ጥምቀትን አመጣ ማለት ነው። ስለዚህ አሁን ሶስቱ በአንድ ገጸ ንባብ ውስጥ አምጥቶልናል ማለት ነው። ቀጥሎ ንስኡ ብልዑ ዝኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትኬተት ወይትወሀብ ለቤዛ ብዙኃን። ይህ ህብስት ለብዙዎች ለእናንተ የሚቆረስ ሥጋዬ ነው፣ እንኩ ብሉ። ይህ ምስጢረ ቁርባንን ያሳያል። ዝጽዋዕ ደምየ ውእቱ ለዘበእንቲአክሙ ይትከዐው ወይትወሀብ ለቤዛ ብዙኃን። ይህ ጽዋ ደሜ ነው፣ ለብዙዎች የሚፈስ ደሜ ነው፣ እንኩ ብሉ እንኩ ጠጡ ብሎ ይናገራል ቅዱስ ያሬድ ማለት ነው። ስለዚህ አሁን ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን አመጣ። ሲቀጥል ተንሥአ እሙታን አብርሃ ለጻድቃን፣ ከሙታን ተለይቶ ተነሳ፣ ለጻድቃን አበራ። ለጻድቃን አበራ 5500 ዘመን በሲኦል ሲኖሩ ሲሰቃዩ የነበሩ ነፍሳትን ነፃ ወጣቸው። ስለዚህ እነ አብርሃም እነ ይስሐቅ ሁሉ ነበሩ በዛ ውስጥ። አሁን በረድኤተ እግዚአብሔር ይጠበቁ ነበር እንጂ ሁሉም ጻድቅ ወደ ሲኦል ይወርድ ነበር። ስለዚህ ተንሥአ እሙታን አብርሃ ለጻድቃን፣ ከሙታን ተለይቶ ተነሳ፣ ለጻድቃን አበራ፣ ጻድቃን ከሞት ወደ ሕይወት አመጣቸው ማለት ነው። ስለዚህ ቅዱስ ያሬድ ምንድን ነው? አምስቱን አዕማድ መሰረት አድርጎ ሌሎችን ምስጢራት በሰፊው ተንትኖ ያስቀምጣል ማለት ነው።
ሌላው ስለ ነገረ ቅዱሳንም ይናገራል። ሐሙ ርህቡ ጸሙ ወተመንደቡ ዘኢይደልዎ ለዓለም ረከቡ። መከራ መቀበላቸውን በአጠቃላይ ቅዱሳን መከራ መቀበላቸውን፣ ግፋቸውን፣ የደማቸውን መፍሰስ፣ የአጥንታቸውን መቆረጥ፣ የአጥንታቸውን መከስከስ፣ የስጋቸውን መቆረጥ በሰፊው ያትታል ማለት ነው። ይህን የወሰደው ቅዱስ ያሬድ ከሐዋርያው ያዕቆብ መልእክት ነው። ዕብራውያን ምዕራፍ 11 ከዛ የወሰደው ቃል ነው ማለት ነው። ስለዚህ ቅዱስ ያሬድ እንዲህ በትንሹ ምስጢሩ የሚተነተን አይደለም። በጣም ሰፊ ምስጢራትን የተሸከመ ነው። ስለ ነገረ ማርያም አለበት። ዕፅ ዘበቆለት ኀበ ሙሓዘ ማይ ፍሬሃ ሰናይ አዳም ለርእይ፣ በፈሳሽ ወንዝ ዳር የበቀለች እንጨት ይላታል። አዳም ለርእይ ለማየት የምታስጎመጅ፣ ፍሬሃ ሰናይ ፍሬዋ መልካም የሆነ ብሎ ይገልጻታል። እመቤታችን ነው ለትርጉሙ ሲመጣ እመቤታችንን ነው። አሁን ዕፅ የተባለችው እመቤታችን ናት። ፈሳሽ የተባሉ ትውልዶች ናቸው። ፈሳሽ የተባለ ትውልድ አሁን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ኃላፊያን ናቸው። ፈሳሾች ይባላሉ። ዳር የበቀለች፣ በፈሳሽ ወንዝ ዳር የበቀለች ማለት ደግሞ እመቤታችን መርገመ ሥጋ መርገመ ነፍስ ሳያርፍባት በአዳም ባህሪ ውስጥ እንደ ዕንቁ እያበራች ጥንተ አብሶ ሳይኖርባት የቆየች ለማለት ነው። ስለዚህ ማርያም ታዕካ በምድር ወታዕካ በሰማይ፣ ማርያም በሰማይም በምድርም እያማለድሽ በረከተ ሥጋ በረከተ ነፍስን እያሰጠሽን በምድር ሕይወተ ሥጋችንን እንዲስተካከልን በሰማይ ደግሞ ገነት መንግስተ ሰማያት እንድንገባ ታደርጊናለች ማለት ነው። ታዕካ የሚለው ገነት መንግስተ ሰማያትን የሚወክል ነው ማለት ነው። ሌሎችም ነገረ ድህነትን ሌሎችም ምስጢራትን ማንሳት ይቻላል። ስለ ነገረ ድህነት ሌሎችም ሰፋፊ ነገሮች ማንሳት ይቻላል። ግን ከረዥሙ ባጭሩ የቅዱስ ያሬድ ምስጢር ይህን ይመስላል። ሌሎችም ቅዱሳን ሊቃውንት በዚህ መልክ ሊያዩት ይችላሉ።
አመሰግናለሁ የኔታ ዳዊት። ጥሩ። አሁን እንግዲህ ቅዱስ ያሬድ ያው እንደዚህ መጻሕፍትን እያመሳጠረ ስለ ነገረ ቅዱሳን፣ ስለ ነገረ ማርያም፣ ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ በአጠቃላይ ስለ አምስቱ አዕማደ ምስጢራት ገልጿል። እንደው ምናልባት እዚህ ጋር ከዚሁ ጋር ተያይዞ አንድ ጥያቄ ልጠይቅዎት። ቅዱሳን ሐሙ ወርህቡ ወጸምኡ ብለዋል እና በዚህ ዓለም ሲኖሩ ስለ እግዚአብሔር ብለው ተርበዋል፣ ተጠምተዋል፣ ከሀገር ወደ ሀገር ተሰደዋል፣ መከራ ደርሶባቸዋል። አላውያን ነገስታትም እንደዚሁ አሰቃይተዋቸዋል እና ምናልባት ይህን ሁሉ መከራ ተቀብለው ከእግዚአብሔር ደግሞ የሚያገኙት ክብር ምንድን ነው? ስለሱ ትንሽ ቢገልጹልኝ ከድጓ አንጻር።
በጣም ጥሩ። እንግዲህ ቅዱሳን በተጋድሏቸው ስለ እምነቱ የሚጋደሉት፣ ስለ ስሙ ስሙን ተሸክመው የሚጋደሉት እንዲሁ አይደለም፣ ዋጋ አላቸው። ይሄ ዋጋቸው ደግሞ ክርስቶስ ነው። መንግስተ ሰማያት ማለት ክርስቶስ ነው። አሁን ክርስቶስ ማለት መንግስተ ሰማያት። አሁን በቀኙ ይቆማሉ ሲባል መንግስተ ሰማያት በዓይን የማትታይ ዘዓይን ኢይሬኢ ወእዝን ኢሰምዐ ሲባል ምን ማለት ነው? ንዑ ኀቤየ ሲል ይቺ ንዑ ኀቤየ መንግስተ ሰማያት ናት። አሁን ወደ ትንታኔ ሲገባ ንዑ ኀቤየ የሕይወት ቃል ይባላል። ይህ የሕይወት ቃል ክርስቶስ ነው። ስለዚህ መንግስተ ሰማይ ክርስቶስ ነው። ክርስቶስን የተወከሉ መንግስተ ሰማያትን ያገኛሉ። ማን ያገኛሉ? ክርስቶስን ያገኛሉ። ስለዚህ ቅዱሳን የሚጋደሉት ስለ ክርስቶስ ነው። የሚኖሩትም ከክርስቶስ ጋር ነው። ክርስቶስ መንግስተ ሰማይ ነው። መንግስተ ሰማዩ ራሱ ክርስቶስ ነው። ይህ አባቶቻችን በትርጓሜያቸው ያረጋገጡት ነው።
እሺ፣ አመሰግናለሁ። እንደው ሁሉንም ነገር ሲገልጹት ሲያትቱት እኔን ማረከኝ። እንግዲህ ቅዱስ ያሬድ ሶስት አይነት የዜማ ስልት ነው የደረሰው፣ ግዕዝ፣ ዕዝል፣ አራራይ። እንደው ምናልባት ለተመልካቾቻችንም ግልጽ እንዲሆን እነዚህን የዜማ አይነቶች ግዕዝ ይሄ ነው፣ ዕዝል ይሄ ነው፣ አራራይ ይሄ ነው ብለው ቢያሰሙን ተመልካቾቻችንም ግልጽ ሆኖላቸው እንዲሰሙት ቢደረግ።
እሺ፣ እንደተገለጸው የቅዱስ ያሬድ የዜማ ስልቶች ሶስት ናቸው። ግዕዝ፣ ዕዝል፣ አራራይ። የመጀመሪያው ግዕዝ ነው። ጻድቃንሰ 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 የዋሃንሰ በኀበ ክርስቶስ ቦሙ ሞገሰ ይወርሱ ጻድቃን ምድረ ሀዳሰ ይላል። ግዕዝ ነው።
ይሄ ግዕዝ ነው።
አሁን ሀሙ ርህቡ ከሚለው ጋር ይሄዳል።
ትርጉሙን ቢነግሩኝ።
ጻድቃንሰ ጻድቃንሰ የዋሃንሰ በኀበ ክርስቶስ ቦሙ ሞገሰ። ጻድቃንሰ ጻድቃንሰ ደጊመ ቃል ነው። ቅዱሳን በክርስቶስ ዘንድ ዋጋ አላቸው። ቦሙ ሞገሰ። ጻድቃንሰ ጻድቃንሰ የዋሃንሰ፣ እነኚህ የዋሃን ጻድቃን በክርስቶስ ዘንድ ዋጋ አላቸው። የወረሱ ጻድቃን ምድረ ሀዳሰ ስለደጋገመው ምድረ ሀዳስ የተባለች መንግስተ ሰማያት ናት። ክርስቶስ ነው። መንግስተ ሰማያት ይወርሳሉ ለማለት ነው ባጭሩ ያስቀመጠው ማለት ነው። ቀጥሎ እዝል ነው። ሃሌሉያ በገድሎሙ ሰማዕት ወበትዕግሥቶሙ ዔሉ ውስተ አድባር ወበዓታት በዘብድ ወጠሊ ወበሐሜለት ይወርሱ ምድረ ሀዳሰ። ይህም ከሀሙ ርህቡ ጸሙ ጋር የሚሄድ ነው። ይህ እዝል ይባላል። ትርጉሙ ተመሳሳይ ነው። ጻድቃን ጻድቃን ከሚለው ጋር ያው ጽንሰ ሀሳቡ ተመሳሳይ ነው። ቀጥሎ አራራይ ነው። ሃሌሉያ ሃሌሉያ እምሰማይ ርደተከ እምድንግል ሥጋዌከ ነአምን ወንገኒ ለከ እስመ ነገረነ ህላዌከ ዘረፈቀ ውስተ ሕፅንከ ዮሐንስ ረድእከ እምሰረገላ እምሰረገላ ተዐቢ ድንግል ከመ ኪሩቤል ተመሰለት ጎል ይላል። እምሰማይ ርደትከ እምድንግል ሥጋዌከ፣ ከሰማይ መወለድህን ከድንግል በአጭር ቁመት በጠባብ ደረት ተወስነህ መወለድህን እናምናለን። ዮሐንስ በእቅፌ የተቀመጠ ዮሐንስ እንደነገረን ይላል። ምን ብሎ ነገረን? ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛም ላይ አደረ። እንግዲህ ሊቃውንቱ ቃል ሥጋ ኮነ ወኀደረ ላዕሌነ የሚለውን ኮነና ኀደረ ይጠባበቃሉ። መናፍቃን ኮነ ያለውን ይዘው ተለወጠ እንዳይሉ፣ ኀደረ ያለውን ይዘው ደግሞ እንደ መስኖ ውሃ አልፎ ሄደ እንጂ አልተዋሃደም እንዳይሉ ይጠባበቃሉ። ይህ ማለት ምንድነው? መለኮትና ስጋ፣ መለኮትና ትስብእት ወይም ቃልና ስጋ ቅድመ ተዋህዶ የተለያየ አካል ነበራቸው። የተለያየ አካልና ባህሪ ነበራቸው። የተለያየ አካልና ባህሪ የነበራቸው መለኮትና ስጋ ከተዋህዶ በኋላ ከሁለት አካል ወደ አንድ አካል፣ ከሁለት ባህሪ ወደ አንድ ባህሪ የመጣ መሆኑን ቅዱስ ዮሐንስ ነግሮናልና ከሰማይ መውረድህን ከድንግል መወለድህን እናምናለን። እምሰረገላ እምሰረገላ ተዐቢ ድንግል ከመ ኪሩቤል ተመሰለት ድንግል። ከኪሩቤል ሰረገላ ድንግል ከኪሩቤል ሰረገላ ትበልጣለች። ከመ ኪሩቤል ተመሰለት ጎል፣ ጎልም እንዲሁ የኪሩቤል ሰረገላን መሰለች። ድንግል ግን ከሁለቱም ትበልጣለች፣ ከኪሩቤል ሰረገላም ከጎልም ትበልጣለች የሚል ትርጉም ይዟል ማለት ነው።
አመሰግናለሁ የኔታ፣ ግሩም ነው በጣም። እንግዲህ የዜማ አይነቶቹ ግዕዝ፣ ዕዝል፣ አራራይ ናቸው ብለው አዚመውልናል እና እነዚህ ከሶስቱ ሥላሴ የሚገናኙበት አለ ለምሳሌ ሊኖራቸው ይችላል?
አላቸው። አብ ወልድ መንፈስ ቅዱስን ምሳሌነት ይወስዳሉ። ግዕዝ፣ ዕዝል፣ አራራይ። ግዕዝ በአብ ነው የሚመሰለው፣ ዕዝል በወልድ ነው። አራራይ ደግሞ በመንፈስ ቅዱስ፣ መንፈስ ቅዱስ በአብ በዛ ነው የሚመሰለው። ስለዚህ ግንኙነት አላቸው።
መልካም። እንግዲህ የአንድ ዜማ ሲባል ደግሞ የአንድ አምላክ ምሳሌ ማለት ነው። ጠቅለል ባለ መልኩ ስያሜው ላይ ራሱ ምስጢረ ሥጋዌ ተገለጸ ማለት ነው። እግዚአብሔር ይመስገን። እንደው ከዚሁ ጋር ተያይዞ አሁን ሲያዜሙት ሲያመሰጥሩት በጣም ወደኋላ እንመለስ አደረገኝ እና ቀደም ሲል የነበሩ የድጓ ተማሪዎች እና የዛሬዎቹን ተማሪዎች እንዴት ያዩዋቸዋል?
አሁን ብዙውን ጊዜ የቀደሙት ተማሪዎችን ስናይ በትክክል ተምረው ቤተክርስቲያንን ለማገልገል በሕይወት ውስጥ ለመኖር ነው። የአሁኖቹ ደግሞ ብዙውን ጊዜ እንደው ይሄ ቲክቶክ እና ዩቱብ የመሳሰሉት ነገሮች ዘመናውያን ስለሆኑ እዚያ ላይ ብዙውን ጊዜ ያለው እና እየቆራረጡ እየለቀቁ ከዚህ አንፃር እንዴት ሊያዩት ይችላሉ?
አመሰግናለሁ። የድሮቹና የአሁኑ ትውልድ የድጓ አስተምህሮ መምህራኑን ጭምር ደቀ መዛሙርቱን የሚያጠቃልላል ልዩነት ሰፊ ልዩነት ነው ያለው። የድሮዎቹ ትኩረት የሚያደርጉት በአንድ አይነት ትምህርት ነው። በአንድ አይነት ድጓ ከሆነ ድጓ ነው፣ አቋቋም ከሆነ አቋቋም። ብዙዎች እንደዚህ ናቸው። መጽሐፉን ከሆነ መጽሐፉን ብቻ በትኩረት ይይዙበታል። አብዛኞቹ እንደዚህ ናቸው። አሁን ልዩነቱ ዋናው ልዩነት ምንድነው? የድሮ ቀደምት የድጓ መምህራን በብራና ነው ጽፈው የሚወጡት፣ አመልክተው የሚወጡት በብራና ነው። የአሁን ደግሞ ህትመቱ ስለመጣ ህትመቱን አስተካክሎ አርሞ ይወጣል ማለት ነው። ይህ አንድ ልዩነት ነው። ሌላው የቀድሞቹ በጣም በብዙ ፈተና አልፈው ከተጠያቂነትም በላይ ራሳቸውን አርቅቀው ነው ያለፉት። ይህ አሁን ደግሞ ከዛ አንፃር ሲታይ የተወሰነ ድክመት ሊኖር ይችላል። በእውቀት ደረጃ ያንም ያንም በመያዝ የአሁኑ የተሻለ ነው ብዬ እወስዳለሁ። ስለዚህ ልዩነቱ ይሄ ነው።
በጣም ጥሩ። እሺ፣ ድጓን ወይም የቅዱስ ያሬድን ዜማ ለሚማሩ ተማሪዎች ምን ሊመክሯቸው ይችላሉ? እንደው አጭር መንገድ ወይም ደግሞ ያለውን ትምህርት ተረጋግተው እንዲማሩ ለነገይቱ ቤተክርስቲያን እንዲተኩ አሁን ላሉት ተማሪዎች እና ወደፊትም ለሚተኩት ተማሪዎች የሚመክሯቸው ምክር ካለ እስቲ እድሉን ልስጥዎት።
ደቀ መዛሙርት ቆርጠው ድጓ ጾመ ድጓን መማር የጀመሩ ወይም ደግሞ ወደፊት የሚፈልጉ ካሉ አንደኛ ትዕግስት ያስፈልጋል። ድጓ ለመማር ድጓ ጾመ ድጓ ዘርፉ ብዙ ስለሆነ ምዕራፍ አለ፣ ሌሎችም አሉ። እነኚህ ነገሮች አጠቃሎ የድጓ መምህር ለመባል ትዕግስት ይጠይቃል። ብዙ ፈተና ሊኖር ይችላል። እነኚህ ሁሉ ፈተናዎች ታግሰው ቢማሩ የቤተክርስቲያን ሕልውና ያስቀጥላሉ ብዬ አምናለሁ። በትጋት በትዕግስት ይህን በዓለም የሚታየውን ነገር ወደኋላ በመተው አስተካክለው ያንን ማለት እንደው የቤተክርስቲያኑ ትምህርት የአብነቱን ብቻ ሳይሆን ያው ጊዜ ካላቸው ይህን ካጠቃለሉ በኋላ ዓለማዊውን ትምህርት ቢጎበኙት እላለሁ። የድሮዎች ወደ ዓለሙ ትምህርት የገቡ አይደሉም። አሁን አሁን ትንሽ ሁለቱንም ለመያዝ ሙከራ እየተደረገ ያለው እንጂ የድሮ አንድ አይነት ብቻ ነው። ይሄ ተስተካክሎ መማር የሚፈልጉ ተማሪዎች፣ ትምህርቱንም መማር የጀመሩ ተማሪዎች በዚህ መንገድ ቢቀጥሉ ጥሩ ነው።
መልካም። እሺ የኔታ ዳዊት፣ እንግዲህ ቅድም መግቢያችንም ላይ እንዳሉት እዚህ ደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን እንደሚያገለግሉና ሰፊ የሆነ አገልግሎት እንደሚሰጡ ገልጸውልናል። ምናልባት ከዚሁ ጋር ተያይዞ ደግሞ እንደው እያስተማሯቸው ያሉ ደቀ መዛሙርት ካሉ፣ ያለውስ ደግሞ የደብሩ አገልግሎት ምን ይመስላል? ወደፊትስ ደግሞ ምን መሆን አለበት ብለው ያስባሉ? የደብረ ዘይት ሩፋኤል በጣም ታዋቂ ደብር ነው፣ የጥንት ነው። ከዚህ አንጻር በቦታው ላይ ያሉት የአብነት መምህራን የምን የምን መምህር እንዳለ፣ ምን አይነት አገልግሎት እንደሚሰጥ፣ እሱን የስብከተ ወንጌል አገልግሎትንም በተመለከተ እስቲ ገለጽ አድርገው መልእክት ቢያስተላልፉና የመጨረሻ መልእክታችን ቢሆን።
እንግዲህ የደብረ ዘይት ቅዱስ ሩፋኤል ያው እርስዎም እንደገለጹት ታላቅ ካቴድራል ነው። ብዙ ሊቃውንት ያለፉበት ነው። አገልግሎቱ ከፊትም ያው እንደሰማሁት እኔ ቅርብ ጊዜ ነው የመጣሁት፣ የተሳለጠ እንደነበረ ነው የማውቀው የምረዳው። ብዙዎቹ እንደነገሩ ደብረ ዘይት ቅዱስ ሩፋኤል የሊቃውንት ቦታ ነው። በዛ ላይ ደግሞ የበለጠ ውበት የሚጨምረው የአብነት ተማሪዎች ያሉበት ቦታ በመሆኑ የአብነት ተማሪዎች የበለጠ ለአገልግሎቱ ውበት ይሰጣሉ። የአብነት መምህራኑ በሳል አእምሮ ያላቸው፣ በተለያየ የትምህርት ዘርፍ የደከሙ ናቸው።
የደከሙ ናቸው እና አገልግሎቱ በጣም ጥሩ ነው። ይህ ሲባል ግን ያው መስተካከል ያለባቸው ነገሮች የሉም ማለት አይደለም። ሰው ፍጹም አይደለም። ማስተካከል ያለበትን ነገር አስተካክሎ መቀጠል ጥሩ ነው። አገልግሎቱ ግን በጣም ጥሩ የሚባል የሚታይም ስለሆነ አገልግሎቱ በሰፊው እየተሰጠ ያለበት ሁኔታ ነው ያለው። የአብነት ተማሪዎችን የምታስተምራቸው ተማሪዎች ካሉ ጠቅሰው ነበር። አሁን በቋሚነት ያው ከዛም ከዛም እየመጡ የሚጠይቁ አሉ። ደብር የሚያዙ እንዲሁም ከልጆችም ከከተማው እየመጡ የሚማሩ አሉ። በዋናነት ግን ተደራጅቶ ሰበካ ጉባኤው እውቅና ሰጥቶ ያስጀመረው ነገር የለም። የአገልግሎቱን እንደ አጠቃላይ ጥሩ ነው። በስብከተ ወንጌሉ ዙሪያ እኛ ሁሉም ዘርፍ አገልግሎታችን ስለሆነ በሁሉም ዘርፍ ጉድለት የለም ማለት አይደለም። ጉድለቶችን አስተካክሎ መቀጠል ጥሩ ነው። አሁን እኛ ፍጹማን ነን ማለታችን አይደለም። ስብከተ ወንጌልም ሲባል ፍጹም ነው ማለት አይቻልም። የሚያስተካክላቸው ነገሮች ሊኖሩ ይችላሉ። እኛም የምናስተካክለው ነገር ይችላል። ማህበረ ካህናቱ የሚያስተካክለው ነገር ይችላል። እንደ አጠቃላይ ግን አገልግሎቱ በጣም ጥሩ ነው። በጣም ደስ የሚል ነው። በፍቅር ነው የሚመራው። ትልቁ ነገር ደግሞ ለአገልግሎት ተቀባይነት ፍቅር ስለሆነ ይሄ ቅዱስ ሩፋኤል፣ የደብረ ዘይት ቅዱስ ሩፋኤል ሊቃውንት ማህበረ ካህናት በአጠቃላይ ሁሉንም ሰንበት ትምህርት ቤት ጭምር ማለት ነው። አገልግሎቱ የተሳለጠ ነው። ጥሩ።
መልካም የኔታ፣ እንደው ምናልባት በተደራጀ መልኩ ያው እያስተማርኩ አይደለም ብለውናል እና እንደው ይሟላል የሚፈልጉት ነገር ካለ ቢገልጹ።
እሺ።
ምክንያቱም ይሄ አገልግሎት መቀጠል አለበት። እንደሚታወቀው ዜማው ከመላእክት ከሰማይ ነው የመጣው። ከሰማይ ከመጣ ዘንድ ደግሞ እዚህ ያሉት ደቀ መዛሙርትም መምህራንም ተግተው መማርና ማስተማር ስላለባቸው ሊሟሉ ይገባል የሚሏቸው ነገሮች እስቲ ካሉ።
ሊሟሉ የሚገቡ ነገሮች ግልጽ ናቸው። አንድ የአብነት መምህር መጀመሪያ ማድረግ ያለበት ተዘጋጅቶ መገኘት ነው። ተዘጋጅቶ መገኘት ነው። ተዘጋጅቶ ከተቀመጠ በተለያዩ ነገሮች ከማስተማር ወደኋላ ሊል ይችላል። በተለያዩ ልዩ ልዩ ነገሮች ግፊት አድርጎ ወደ መስመር እንዲገባ የማድረግ ደግሞ ኃላፊነቱ የሰበካ ጉባኤ ይሆናል። የሰበካ ጉባኤ ይሆናል። ከዚህ ውጭ ከሰበካ ጉባኤ ትእዛዝ ውጭ የሚሆንበት ምንም መንገድ የለም። በዚህ መልክ ነው እስካሁን ያለው ማለት ነው። ስለዚህ ግልጽ ነው።
መልካም። እሺ የኔታ ዳዊት፣ እጅግ በጣም በቤተ ክርስቲያን ስም አመሰግናለሁ። ይህንን ቃለ መጠይቅ ተቀብለው እዚህ ቦታ ድረስ መጥተው ጊዜዎትን ሰውተው ለቃለ መጠይቁ ስለተባበሩ እናመሰግናለን። ይህንን ሚዲያ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና እንዲሁም በዓለም ላይ ያላችሁ ሁሉ ለኢትዮጵያ የተሰጠው ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠው ሀብት እጅግ በጣም ትልቅ ምስጢር ያለው ነገረ ቅዱሳን፣ ነገረ ድህነት፣ ነገረ ክርስቶስ፣ ነገረ ማርያም የተገለጹበት ነውና ይሄ ድጓ እንግዲህ ሁላችሁም ታዳጊ ሕፃናት ትምህርቱን በመማር፣ አባቶች ደግሞ ትምህርቱ እንዲሰጥ አቅማችሁ በሚችለው በሀሳብ፣ በገንዘብ በመሳሰሉት ነገሮች እገዛ እንድታደርጉ እያሳሰብን ይህንን የደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ስብከተ ወንጌል ሚዲያን share እና subscribe እያደረጋችሁ እንድትማሩ በመልአኩ በቅዱስ ሩፋኤል ስም መልእክቴን አስተላልፋለሁ። እስካሁን የቆየሁት እኔ መምህር ሐዋዝ መላከ ብርሃን ስሆን በዚሁ በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ሰባኪ ወንጌል ነኝ። እግዚአብሔር አምላክ በቀጣይ በሌሎች መርሃ ግብር በሰላም ያገናኘን። ለዛሬው ሰላም ሁኑ። እግዚአብሔር ከሁላችን ጋር ይሁን።